ሰላም ጤና ይስጥልኝ። እንደምን አላችሁ የሸዋ ፍቅር ቤተሰቦች? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ይህንን የመሰለ ቆንጆ ቅቅል እንዴት እንደሰራው አላሳያችሁም፣ እየቀለድኩኝ ነው። እና ዛሬ ላሳያችሁ የመጣሁት ይህንን የመሰለ ቅቅል የሰራውበትን እቃ ነው። Instant Pot ይባላል። እኔ ብዙ ጊዜ ሰዎች ሲሰሩበት አይቼ ሞክራለሁ ሞክራለሁ እያልኩኝ ነበር። አሁን ገዝቼ ለምን አልሞክርም ብዬ ገዝቼው እንግዲህ አብረን ከፍተን እናያለን ምን እንደሚመስል፣ ውስጡ ምን እንዳለው። ይህንን ሁሉ ምግቦች መስራት የሚችል፣ በጣም ብዙ ነገር መስራት የሚችል ማብሰያ ነው። እኔ ሰዎች በቃ ብዙ ነገር ሲሰሩበት አይቼ ሁልጊዜ ገዛዋለሁ እያልኩኝ ነበር። አሁን እንደ አጋጣሚ ገዝቼዋለሁ። ያው እንደምታዩት በ4፣ በ2፣ በ1 ደቂቃ እንደዚህ ቆንጆ ቆንጆ አድርጎ cook የሚያደርግ እቃ ነው። እንግዲህ ሌሎች ሲሰሩት ያየሁት፣ እኔ ለመጀመሪያ ጊዜ ነው በእርግጥ የገዛሁት እና ውስጡ ምን ምን እንዳለው እስቲ እናየዋለን። በተለይ ለኛ ለአበሾች በጣም ያስፈልገናል። የሽንኩርት ስናበስል፣ እንዲህ ትልቅ ቅቅል ምናምን ስንሰራ የሽንኩርቱ ሽታ ቤታችንን በጣም ነው የሚያበላሸው። እና እንግዲህ ከልጄ ጋር ነው፣ ይኸው ባባም መጥቷል፣ እያገዘኝ ነው። እናያለን ማለት ነው። በመጀመሪያ ይኸው instruction አለው እዚህ ጋር፣ እንግዲህ እንዴት እንደምንጠቀም የሚያሳይ ነው። ክዳን አግኝቻለሁ። እንግዲህ ውስጥ ላለው ይመስለኛል። እንግዲህ ያኛው ራሱ ከላይ ክዳን አለው። እንደዚህ ከላይ ይሄ የ safety ነው፣ ለ safety ያደረጉት ይመስለኛል። ሶኬት እንደዚህ ያለው። ይከብዳል። ዋናው ትልቁ ይሄ ነው ማለት ነው። Size ኡም በጣም ትልቅ ነው። በጣም ብዙ የሆነን ነገር በአንዴ መስራት እንችላለን። እንግዲህ በጣም ብዙ ሰዎች ሲሰሩ እንዳየሁት በጣም ቆንጆ ነው። እናንተ ከዚህ በፊት ሰዎች ሲሰሩ ካላያችሁ ገብታችሁ check አድርጉት። በጣም ቆንጆ ነገር ነው። በጣም ብዙ ነገር ነው የሚሰሩበት እና ትወዱታላችሁ። እኔ አይቼ ብቻ ነው የወደድኩት። እንደዚህ ነገሮች አሉት እንግዲህ። ይሄ ከስር የሚደረግ ይመስለኛል። እንትኑን በእንፋሎት ብቻ እንዲበስል የምንፈልጋቸው ነገሮች ሲኖሩ የምንጠቀምበት ይመስለኛል። ይሄ I don't know ምን ማድረጊያ እንደሆነ፣ እዛ እንትኑ ካርቶኒው ላይም አለ። ምናልባት ማስቀመጫ ሊሆን ይችላል። ውስጡን ስላላነበብኩት አላወቅኩትም። ውስጡ እንደዚህ ትልቅ ድስት አለው ማለት ነው ማብሰያ። እንደዚሁ ልክ እንደ ወጥም አርገው ሲያበስሉ ያለው ሳይከድኑት ማለት ነው። የቀድሙ መጀመሪያ ላይ ስከፍት ያያችሁት ክዳን ይሄንን መክደኛ ይሆናል። ያኛውን ይሄ ትልቁን ሳንከድን መስራት ስንፈልግ፣ እንደዚህ ክፍት አድርገን መስራት ስንፈልግ የምንከድነው ክዳን ነው ማለት ነው። እና ይሄንን የሚመስል ነው። እንግዲህ ዛሬ አንድ ነገር ወይ ቅቅል ሰርቼ ሞክራለሁ። ከዛ በኋላ ያለውንም ነገር ደግሞ ነግራችኋለሁ ማለት ነው። እንግዲህ ይሄንን የሚመስል ቆንጆ cooker ነው፣ ማብሰያ ነው። Instant Pot ይባላል እና ጎግል አድርጋችሁ check ማድረግ ትችላላችሁ። እንግዲህ እስቲ ሶኬቱን ሰክቼ እኔ ደግሞ check አረገዋለሁ ለመጀመሪያ ጊዜ። እንደምወደው ተስፋ አደርጋለሁ። እንግዲህ በማየት ወድጄዋለሁና እንደምወደው ተስፋ አረጋለሁ።
እንግዲህ ለመሞከር እንደዚህ አጥንት ቤት ያለውን አጥቤ አዘጋጅቻለሁ። እንግዲህ እስቲ ቅቅሉን እንዴት አድርጎ እንደሚያበስል አሳያችኋለሁ ማለት ነው። አጥንት ቀቅዬ ማለት ነው እንዴት እንደሚበስል፣ በፍጥነት እንደሚበስል ምን እንደሆነ አሳያችኋለሁ። እንግዲህ አጥንት ስላለኝ ቤት በሱ ለምን አልሞክርም ብዬ ነው። እንግዲህ ዋናው እኔ ይህንን እቃ ለመግዛት ያሰብኩት ለዚህ ነው። እንደዚህ ቅቅል ስንሰራ፣ ትልልቅ ወጥ ዶሮ ምናምን ስንሰራ ሽንኩርት በቃ አንዴ ከሰራን ቶሎ አይሄድም። አንድ ኩባያ ጨምሬ ያለው ማለት ነው። ትንሽ ውሃ ማለት ነው። ሌላ ጊዜ ቅቅል ስሰራ እንግዲህ ከአጥንቱ በላይ አድርጌ ነው ውሃ የምጨምረው። ይሄ አዲስ ስለሆነ እንግዲህ እንደዚህ ሞክረዋለሁ። Avocado oil ትንሽ ጨምሬ እጥዳለው ማለት ነው። በጣም ትንሽ ውሃ ነው ያረኩት ማለት ነው። ከዛን እንደዚህ ከከደንኩት በኋላ ያስመርጠኛል ምን እንደምሰራ ማለት ነው። እኔ እንግዲህ አጥንት ስለሆነ ስጋ የሚለውን መርጫለሁ። 35 ደቂቃ ይለኛል። እንግዲህ እስቲ በ35 ደቂቃ አጥንቱን ካበሰለልኝ በጣም የሚገርም ነው። ያው እንደምታውቁት አጥንት ስትሰሩ ቅቅል እንዴት ረጅም ሰዓት እንደሚፈጅ ማለት ነው። እኔ ለዛውም የበሬ አጥንትን የጣድኩት በ35 ደቂቃ በደንብ ካበሰለልኝ በጣም ጥሩ ነው፣ ሽታ ሳይኖረው ማለት ነው። እስቲ እናየዋለን ማለት ነው። ያው እንደምታዩት እኔ በጣም ገርሞኛል። ቪዲዮውን on ሳላረግ ቀርጬው ነው። ስከፍተው በ35 ደቂቃ ስጋው ሙክክ ሙሽሽ ብሎ ነው የበሰለውና ከዛን የከታተፍኩትን ሽንኩርት፣ ቲማቲም፣ ትንሽ እርድ አርጌ አታዩትም? በቃ ስጋው ከአጥንቱ ተለያይቷል እና ወዲያው አንዴ ከደንኩትና ከዛን ደግሞ rice የሚለውን 12 ደቂቃ አርጌ እነሱ ሽንኩርቱ፣ ቲማቲሙ፣ ጨው ምናምን የጨመርኩት እንዲበስል አረገልኝ። የሚገርማችሁ በእውነት እኔ በጣም ነው የወደድኩት። በ35 ደቂቃ ውስጥ አጥንቱ ሙሽሽ ብሎ በቃ ድቅቅ ብሎ ነው የበሰለው እና በዚህ ሰዓት ውስጥ እንደዚህ የምንገላገል ከሆነ በጣም ጥሩ ነው። እናንተም ገዝታችሁ ሞክሩት። ከዚህ በኋላ እንግዲህ እየሰራው አሳያችኋለሁ። ለመጀመሪያ ጊዜ ስለሆነ ነው። እንግዲህ በሌላ ቪዲዮ እየሰራው አሳያችኋለሁ። በሌላ ቪዲዮ እስከምንገናኝ ሁላችሁንም በያላችሁበት ሰላም ሁኑ። ቻው።